በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይህ በማህደረ ተዋህዶ እንደ ኦርቶዶክሳዊት ተዋህዶ ቤተ ክርስቲያናችን እምነት ስርዓትና ትውፊት ከተለያዩ በቅድስት ቤተ ክርስቲያናችን እምነት ስርዓትና ትውፊት ተጽፈው ከተዘጋጁ፣ ከተደጎሱ፣ ለሁላችንም ሕይወት ሊሆኑን ከተሰጡን መጽሐፍቶች ካንዱ ወይም ደግሞ ከተለያዩ ምንጮችም እየጠቀስን የምንሰማው የምንከታተለው መንፈሳዊ የዩቱብ አገልግሎታችን ነው። ለዛሬም በተለይ በተለይ ደግሞ እምነትን በተመለከተ ብዙዎቻችን እንድናውቀው የሚያስፈልገን እምነት ራሱ ማለት ምንድን ነው? የአጋንንት እምነት የሚባል አለ፣ የክርስቲያኖች እምነት አለ። እምነትስ እንዴት ነው በክርስቲያኖች ውስጥ መገለጥ ያለበት የሚለውንና ሌሎቹንም ተያያዥ ጉዳዮች በእምነትም ከተመሰከረላቸው ሰዎችም አንጻር እየተመለከትን የምናየው በእውነት ልብን የሚያሳርፍ እግዚአብሔር አምላካችን እርሱ በቸርነቱ ሊያስተምረን የወደደውን ነው የምንከታተለው። የሚያስተምርም እንግዲህ በልብ የሚያሳድርም ለፍሬ የሚያደርስም እሱ አምላካችን ነውና ለሁላችንም ይቅርታውና ምሕረቱን አብዝቶ ለዚህ ያደረሰን አምላካችን ፍሬ የምናፈራበት፣ በእምነት የምንመላለስበት፣ ከእርሱ ጋር ከአምላካችን ጋር ፍቅርና ሰላምን አድርገን መስርተን የምንኖርበትን ማስተዋል እንዲያድለን እየተማጸን ነው። ይህን መርሃ ግብራችን እንከታተላለን። ይህችን ቀን በቸርነቱ እንድናያት በይቅርታው ብዛት አምላካችን ስለፈቀደልን ስሙ የከበረ የተመሰገነ ይሁን። ርርተ ሕሊና ርርተ ልቦና ድንግል ማርያም አዛኝት እናቱም ስሟ የእሷም የተመሰገነ ይሁን። እንደሱ እንደ አምላካችን ፈቃድ እንግዲህ እምነት የሚለውን ከትርጉሙ በመነሳት ዘርዘር ያሉ ጉዳዮችን እናንተም በእምነት ያለን ሁላችንም ታግሰን እንድንሰማው የሚያጠይቀውን ቀጣዩ መልእክት እንዲህ እንከታተላለን። ትርጉም፦ እምነት በዓይነ ሥጋ ከመታየት፣ በልብ ከመታሰብ፣ በጆሮም ከመሰማት ወይንም በስሜት ሕዋሳት ከመመርመር በላይ የሆነውን በቦታ ርቀትም በአካል ርቀትም ማለትም ረቂቅነትም ያለውን ይሆናል ይደረጋል ብሎ መቀበል ማለት ነው። ከዚህም የተሻለ የቃላት ትርጓሜ መስጠት ይቻል ይሆናል። ፈላስፎች በእነርሱ ፍልስፍና እውቀት መሰረት የማይፈጸምን ነገር መቀበል የሚያዳግታቸው እምነት ምን እንደሆነ ስላልተገነዘቡ ብቻ ሳይሆን ከሰው እውቀት በላይ የሆነ ነገር የለም የሚል እምነት ስላላቸው ነው። እነርሱ በፍልስፍና እግዚአብሔርን ሊያውቁት የሚችሉት ሸክላ ሰሪውን ካወቀ በኋላ ነው። በምርምርና በፍልስፍና የሚገኝ ነገርም ሳይንስ ወይም ጥበብ ስጋዊ ይባላል እንጂ እምነት አይባልም። በስጋ መንገድ ማረጋገጫ ወይም proof ያለውም ነገር theorem ይሉታል እንጂ ከዚህ በላይ ስምም ክብርም የለውም። ይሁን እንጂ ፈላስፎች ይህን እንኳ ለማረጋገጥ ለመነሻነት እንደ እምነት የሚቀበሏቸው ሐሳቦች አሏቸው። እነዚህን አረፍተ ነገሮች መነሻና ቅቡል ሐሳቦች በእነርሱ አጠራር axioms ይሏቸዋል። ያለ እነዚህ ማስረገጥ ወይም prove ማድረግ አይችሉም። ይህም ያለ እምነት መስራት የሚችል ፍጡር እንደሌለ የሚያመለክት ነው። ከቅዱሳት መጻሕፍት አንጻር እምነት ብዙ አይነት አገላለጽና አፈጻጸም ይኖረዋል። ይሁን እንጂ ዓለም ፈጣሪ፣ ሰራኢና መጋቢ፣ መነሻና መድረሻ፣ የተጀመረበትና የሚፈጸምበት አለው ብሎ ማመን፣ ዳግመኛም ለሚሰሩት ሥራ ሁሉ ዋጋ ከፋይ መኖሩን አውቆና አምኖ መስራት በሁሉም ሰው ዘንድ ታምኖ ሊኖር የሚገባው ነው። ይህም እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው የሚለውን በማስታወስ ዘዳግም ምዕራፍ 6 ይህን አንድ አምላክ የማወቅ ግዴታ ነው። ይህን አንድ አምላክ እንደሚገባ ማወቅና ማመንም አንድ ነው። ኤፌሶን ምዕራፍ 4 ቁጥር 4። እምነት የሚገለጽበት ሥራ የመታመኛ መንገዱ ግን ብዙ ነው። አንደኛ፣ እምነት ከመታመን አንጻር የምናየው ይሆናል። ፍጡር በፈጣሪው ካለው መታመን አንጻር፣ እኛ ለእግዚአብሔር ካለን መታመን አንጻር ማለት ነው፣ የአንዱ እምነት ከሌላው ይለያል። ይህንም ቅዱሳት መጻሕፍትን መሰረት አድርገን እንመለከተዋለን። የአጋንንት እምነት። እግዚአብሔር አንድ እንደሆነ አንተ ታምናለህ፣ መልካም ታደርጋለህ፣ አጋንንት ደግሞ ያምናሉ ይንቀጠቀጡማል እንደሚል ያዕቆብ ምዕራፍ 2 ቁጥር 19፣ አጋንንት በአንድ እግዚአብሔር ያምናሉ። በኋላም አካላዊ ቃል ከቅድስት ድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ መወለዱን ያውቃሉ። እርሱ ወልደ እግዚአብሔር እንደሆነ መስክረዋል። ኢየሱስ ሆይ የእግዚአብሔር ልጅ ካንተ ጋር ምን አለን? ጊዜው ሳይደርስ ልታሰቃየን መጣህን? በማለት ተናግረዋልና ማቴዎስ ምዕራፍ 8 ቁጥር 28። ከዚህም ንግግራቸው ሁለት ነገሮችን እንረዳለን። የመጀመሪያው የወልደ እግዚአብሔርን ማንነት ማወቅና ማመን ሲሆን፣ ሁለተኛው የሚፈርድባቸውንና የሚፈረድበትን ጊዜ አውቀው እየበደሉ መኖር። ምክንያቱም ጊዜው ሳይደርስ ብለዋልና። ከዚህ ቀጠል አድርገው ቢለምኑት እንደማይነሳቸው አውቀውና አምነው ለመኑት። ታወጣንስ እንደሆነ ወደ እሪያው መንጋ ስደደን ብለው ለመኑት ይላል ማቴዎስ ወንጌል ምዕራፍ 8 ቁጥር 31። እንዲህ በጸሎት በልመና ማመናቸው ብቻ የሚደነቅ አይደለም ወይም የሚደንቅ አይደለም። ሰውም ቃለ እግዚአብሔርን መሰረት አድርጎ መኖር እንዳለበት ስለሚያውቁና ስለሚያምኑ መጽሐፍ ቅዱስ ለሚይዙ ሰዎችም ጥቅስ እየጠቀሱ ወደ እነርሱ መንግሥት ሰዎችን ሳይቀር ይስባሉ። ስንኳን ለሩቅ ብእሲ ለጌታችንም ጥቅስ በመጥቀስ ፈተናን አቅርበዋል። ማቴዎስ ወንጌል ምዕራፍ 4 ከቁጥር 1 ጀምሮ ያለው ዲያብሎስ ለአምላካችን ያቀረበውን ጥያቄ ልብ ይሏል። ይህ ሁሉ የሚያመለክተን ለአጋንንት እምነት አላቸው፣ እውቀት አላቸው። ነገር ግን ንስሐን አይቀበሉም፣ ጥፋታቸውንም አይሰሙም። የሚናገሩበት አፋቸው እንጂ የሚሰሙበት ጆሮአቸው የእግዚአብሔርን ቃል አይቀበልምና ጌታችን ይህ እንደሚደረግ አውቆ በማቴዎስ ወንጌል ምዕራፍ 13 ከቁጥር 24 ጀምሮ በምሳሌ ለደቀ መዛሙርቱ አስተምሯል። በንጹሑ ዘር በቃለ እግዚአብሔር ላይ እንክርዳዱን ዘርቶ ሰዎችን ከመንግሥተ እግዚአብሔር ለመለየት የሚጠቀምበት መሳሪያው እምነት መሆኑን የነገረን ከአጋንንት እምነት እንድንጠበቅ ነው። እንግዲህ የመጀመሪያው ቅዱሳት መጻሕፍትን መሰረት አድርገን የምንመለከተው የአጋንንት እምነት ይህን ይመስላል ማለት ነው፣ እምነት ከመታመን አንጻር። ሁለተኛው የክርስቲያኖች እምነት ነው። የክርስቲያኖች እምነት በሚል ያነሳ ነው ያለ ምክንያት አይደለም። የክርስቲያኖች እምነት ከቀደሙት አበው ይለያል። አበው አንድ እግዚአብሔር ብለው የሚያምኑ ቢሆኑም በገጽም አንድ ይሉ ነበር። ክርስቲያኖች ግን ይህንኑ ሲናገሩ ስታጠምቋቸውም፣ ስለ እነሱ ሲነገርላቸው ማለት ነው፣ ስታጠምቋቸውም በአብ በወልድ በመንፈስ ቅዱስ ስም በሉ ከሚለው የጌታችን ትእዛዝ እንደምንመለከተው ማቴዎስ 28 ቁጥር 18 አንድ እግዚአብሔር በስም በአካላት በግብር ሶስት የሚሉ ስለሆነ ከቀደሙት ይለያሉ። ከዚህ አንጻር የሚለይ ይሁን እንጂ እግዚአብሔር የእነርሱ አምላክ ሊባል የማያፍርባቸው ወዳጆቹ ብዙ ናቸው። ይሁን እንጂ በሰዎች ውስጥ ያለው መታመን ስለሚለያይ ሰው የሚሰራው የሃይማኖት ስራም ይለያያል። ጌታችን በወንጌል እንዲህ ያለ ታላቅ እምነት በእስራኤልስ እንኳ አላገኘሁም ሲል ማመስገኑ ማቴዎስ ምዕራፍ 8 ቁጥር 10 በመታመናችን መጠን እምነታችን እንደሚወሰን ለማጠየቅ ነው። ስለዚህ የክርስቲያኖች እምነት ምን ይመስላል የሚለውን ስናይ አንደኛ በስራ የሚገለጥ ነው። ማመናቸውን በመታመን ይገልጹታል ክርስቲያኖች። ኢትዮጵያዊው ጃንደረባ ከተሰበከና በልቦናው አዎን ሆኗል ተደርጓል ብሎ ካመነ በኋላ እንዳልጠመቅ የሚከለክለኝ ምንድን ነው ማለቱ አምኖ አለመቅረቱን የሚያስረዳ ነው። ወዲያውኑ ታምኖ ተጠምቋልና። ክርስቲያኖች ሁሉ አምነው የሚቀሩ አይደሉም፣ ታምነው በስራ ይፈጽሙታል እንጂ። በጥንተ ተፈጥሮም ሆነ በኋላ በሐዲስ ተፈጥሮ የተፈጠርነው በሃይማኖት መልካም ስራ ለመስራት ነውና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን እንዲል እምነትም ከስራ ከተለየ የሞተ ነው። ኤፌሶን ምዕራፍ 2 ቁጥር 10፣ ያዕቆብ ምዕራፍ 2 ቁጥር 20። ሌላው የክርስቲያኖች እምነት ተስፋ ያለው ነው። ያለ ተስፋ መኖርም አይቻልም፣ ማመንም አይቻልም። ይሁን እንጂ ተስፋ ማለት እርግጠኛ የሚሆን ነገር ግን ጊዜው ያልደረሰለትና የሚጠበቅ ማለት እንጂ ላይሆን በሚችል ወይም ደግሞ ላይሆን የሚችል በጥርጣሬ ያለ ማለት አይደለም። በተስፋ እግዚአብሔርን አምነው ደስ ያሰኙትን እግዚአብሔር አይረሳቸውም። ለዚህም ነው ቅዱስ ጳውሎስ በዕብራውያን መልእክቱ ላይ በሰፊው የዘረዘረው። ሃይማኖትስ ተስፋ ለሚያደርጋት ሰው ዋጋ በማሰጠት የተረዳች ናት። ቀድሞም የማይታየውን የማያልፍ መንግሥተ ሰማያትን ገንዘብ በማድረግ ጸንተው የሚኖሩ ነበሩ። ዕብራውያን ምዕራፍ 11። ይህም በማለት እንግዲህ ቀድሞ አምነው በተስፋ የጸኑትንና ስለ መንግሥተ ሰማያትን መከራ የተቀበሉትን ቅዱሳን ይዘረዝራል። እንዲህ እናያቸው። የአቤል እምነት የእግዚአብሔርን ንጽሐ ጠባይ በፍጹም በማመን የነበረና የሚሰጠውን መልስ ተስፋ በማድረግ መታመኑን ንጹሕ በግ በማቅረብ ስለገለጠ እግዚአብሔርም መስዋዕቱን በመቀበል መሰከረለት። ሞቶም ሳለ እስካሁን በመስዋዕቱ ይናገራል ያለለት ለዚህ ነው። ሁለተኛው ሄኖክ ነው። የደጉን የአቤልን መሞት አይቶ ደግ መሆን ይገድላል የሚል የሞኝ ብሂል ሳይናገርና ሞት በአቤል ብቻ በታወቀበት ተስፋውን ሰንቆ በሕግ በአምልኮት እግዚአብሔር መፈለጉ ታላቅ እምነት ነው። እግዚአብሔርም ወደ ብሔረ ሕያዋን በመውሰድ እምነቱን መሰከረለት። እግዚአብሔርን ደስ ያሰኘው ግን ሳይወሰድ መሆኑ ሊስተዋል ይገባል። አብርሃም ሊቀበለው ያለውን ስፍራ ከነዓንን አያውቀውም፣ ግን አልተጠራጠረም። አምኖና ተስፋ አድርጎ ሄደ። ሁለተኛም እርሱ ዘር ከቆረጠ ሚስቱም ደሟ ከደረቀ በኋላ ወንድ ልጅ ትወልዳላችሁ ሲለው እግዚአብሔርን ያለ ማመንታት ተቀበለ።
ተስፋ አድርጎም በእምነት የሳራን ማኅፀን የራሱንም ሥጋ ተመለከተ። ሮሜ ምዕራፍ 4 ቁጥር 17። ሦስተኛም ተስፋ የተነገረለትን ልጁን ይስሐቅን መሥዋዕት አድርገህ አቅርብ ሲባል አብርሃም ከሞት እንኳ ሊያስነሳው ይቻለዋል ብሎ ተስፋው ሳይፈጸም እንደማይቀር አመነ፣ ተስፋም አደረገ። ሳራ ደሜ ደርቋል፣ ልምላሜ ጠፍቷል ሳትል በእምነት ዘርን ለመጽነስ ኃይልን አገኘች ይለናል እዚሁ ዕብራውያን ምዕራፍ 11 ቁጥር 11 ላይ። የሙሴም ከእርሱም በኋላ ያሉት አበው እምነት የተመሰከረው በተስፋ ሩቁን በመመልከት ነው። ከግብፅም ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት መሆኑን አስቧልና ብድራቱን ትኩር ብሎ ተመልክቷልና ይለናል እዚሁ ቁጥር 23 ላይ ዕብራውያን 11። ይህን ተስፋቸውን ነበር ቅዱስ ጳውሎስ ከቁጥር 13 እስከ 16 የገለጸው። እነዚህም ሁሉ አምነው ሞቱ፣ የተሰጣቸውን የተስፋ ቃል አላገኙምና፣ ዳሩ ግን ከሩቅ ሆነው አዩትና ተሳለሙት፣ በምድሪቱም እንግዶችና መጻተኞች እንዲሆኑ ታመኑ። እንዲህ የሚሉት ለእነርሱ የሚሆነውን አገር እንዲፈልጉ ያመለክታሉና ያን የወጡበትን አገር አስበው ቢሆኑ ሊመለሱ ጊዜ በሆነላቸው ነበር። አሁን ግን የሚበልጠውን እርሱም ሰማያዊ ነገር ይናፍቃሉ። ስለዚህ እግዚአብሔር አምላካቸው ተብሎ ሊጠራ በእነርሱ አያፍርም፣ ከተማን አዘጋጅቶላቸዋልና በማለት ገልጦታል። አበውን ያስደነቀው ጌታ ገና በሥጋ ሳይገለጥ ነፍሳትም ወደ ገነት ሳይመለሱ በተስፋ አምነው ሥራ መስራታቸው ነው። ታዲያ ገና በሕገ ልቦናና በሕገ ኦሪት ተስፋቸው የላቀ ሆኖ በእምነት ሥራ መስራት ከቻሉ እኛ ክርስቲያኖች ራሱ በአካል አስተምሮን ተስፋውንም ስፍራ አዘጋጅላችሁ ዘንድ እሄዳለሁና እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔም እወስዳችኋለሁ በማለት ነግሮን ሳለ ዮሐንስ ወንጌል ምዕራፍ 14 ተስፋውን ተቀብለን የማናምን ከሆን ምን ብልጫ አለን? የተስፋን ቃል የሰጠው የታመነ ነውና ይለናል በዚሁ በዕብራውያን ምዕራፍ 10 ቁጥር 23። እጅጉን በማመን መታመን የሚጠበቅብን ክርስቲያኖች ነን። የእግዚአብሔርን ፈቃድ አድርጋችሁ የተሰጣችሁን የተስፋ ቃል እንድታገኙ መጽናት ይገባችኋል በማለትም ጽፎልናል ዕብራውያን 10:36። ስለዚህ የክርስቲያኖች እምነት ተስፋ ያለው እንደሚሆን እርግጠኞች በመሆንና ጊዜን በመጠበቅ የሚኖሩት የተስፋ ሕይወት ነው። እንግዲህ በዚህ መልኩ የክርስቲያኖች ሕይወት ወይም እምነት አንድም በስራ የሚገለጥ ሌላው ደግሞ ተስፋ ያለው መሆኑን አምላካችን አስተማረን። ሌላው ሶስተኛው ከላይ ስንነሳ እምነት ከመታመን አንጻር ስንል አንዱ የአጋንንት እምነት፣ ሁለተኛ የክርስቲያኖች እምነት ብለን ነበረ። ሶስተኛው እምነት ከመታመን አንጻር ለሚለው እምነት የፍቅር ሕይወት ነው። የክርስቲያኖች እምነት ወንጌልን መቀበል ነው። ወንጌል ደግሞ ከኦሪት ትበልጣለች። ይህንንም ቅዱስ ጳውሎስ በሁለት ምሳሌ አቅርቦታል። ወንጌል ከኦሪት እንደምትበልጥ አንደኛ በይስሐቅ በረከት። ይስሐቅ ሊመጣ ስላለው ነገር ያዕቆብና ኤሳውን በእምነት ባረካቸው ይላል ዕብራውያን 11 ቁጥር 20። ይመጣ ዘንድ ያለው ነገር ምንድን ነው? ይስሐቅስ እንዴት አወቀው? በሮሜ ምዕራፍ 9 ቁጥር 10 ላይ ይህ ብቻ አይደለም፣ ነገር ግን ርብቃ ደግሞ ከአንዱ ከአባታችን ከይስሐቅ በጸነሰች ጊዜ ልጆቹ ገና ሳይወለዱ በጎ ወይም ክፉ ምንም ሳያደርጉ ከጠሪው እንጂ ከስራ ሳይሆን በምርጫ የሚሆን የእግዚአብሔር ሐሳብ ይጸና ዘንድ ለእርሷ ታላቁ ለታናሹ ይገዛል ተባለላት። ያዕቆብን ወደድኩ ኤሳውን ግን ጠላው ተብሎ እንደተጻፈ ነው ሲል ታሪኩን በተሻለ መንገድ አቅርቦታል። ሌላውንም በዕብራውያን ምዕራፍ 12 ቁጥር 16 ላይ ስለ አንድ መብል በኩርነቱን እንደሸጠ እንደ ኤሳው ለዚህ ዓለም የሚመች ሰው እንዳይሆን ተጠንቀቁ በማለትም ገልጦታል። እነዚህን ታሪኮች በኦሪት ዘፍጥረት ምዕራፍ 25 ቁጥር 21 እና በኦሪት ዘፍጥረት ምዕራፍ 27 ቁጥር 27 ጀምሮ እናገኛቸዋለን። ይሁን እንጂ ታሪኩን ባጭሩ አስቀምጠን ወደ ምስጢሩ እንሂድ። ቅዱስ ጳውሎስ እንደተናገረው ገና ሳይወለዱ እግዚአብሔር ያዕቆብን መርጧል። ይህም አድሎ አይደለም። እግዚአብሔር የነገርን የፍጻሜውን ወይም ደግሞ የነገርን ፍጻሜውን ከመጀመሩ በፊት የዓለምን ኑሮና ፍጻሜ ከዓለም መፈጠር በፊት የሚያውቅ በመሆኑ ከመወለዳቸው በፊት ያዕቆብ ምን አይነት ሰው እንደሆነ ኤሳውም ምን እንደሚሆን ያውቅ ነበር። ዓለም ሳይፈጠር እንኳ አስቀድሞ ታወቀ እንዲል አንደኛ ጴጥሮስ ምዕራፍ 1 ቁጥር 21። ርብቃ ጽንሱ በማኅፀኗ ይነዋወጥባት ስለነበረ በጊዜው መካነ ራእይ ወደሚባለው ስትሄድ ቦታው መልከ ጼዴቅ የሚኖርበት ስለነበረ እግዚአብሔር በአፈ መልከ ጼዴቅ ታላቁ ለታናሹ እንደሚገዛ ነግሯት ነበረ። እግዚአብሔር ያዕቆብን ወደድኩ ማለቱም ሕገ ነፍስን ስለመምረጡ ማለትም በኩርና ምሳሌው ነበረችና፣ ኤሳውን ደግሞ ኤሳውን ጠላሁ ማለቱም የኤሳውን ለሕገ ሥጋ ማድላት ማወቁን ለመናገር ነው። ኤሳው ካደገ በኋላ አደን ሳይቀናው በተመለሰ ጊዜ ብኩርናውን ለያዕቆብ ሸጠ። ከዚህም በኋላ ኤሳው ለቤተሰቦቹ የማይታዘዝ ያዕቆብ ግን የሚታዘዝ ፈቃዳቸውንም የሚፈጽም ነበረ። አባታቸው አርጅቶ እመርቃለሁ ባለ ጊዜም ርብቃ ለያዕቆብ ምክር መምከሯ ታዛዥ በመሆኑና እግዚአብሔርም የመረጠው እንደሆነ ስለምታውቅ ነው። ያዕቆብም በእናቱ ምክር መሠረት በመጠቀሙ ሥራው ሰመረለት፣ አባቱም ፍጹም በረከትን ሰጠው። ይህች ቀን በዘመነ አበው ትውፊት አባት ከመሞቱ በፊት ልጆቹን የሚባርክባት የተለየች ዕለት ናት። ከዚህ በኋላ ያዕቆብን ኤሳው እንዳይገድለው ጠፋ። ከብዙ ዘመንም በኋላ በእናትና አባታቸው ምክር መሠረት ኤሳው ያዕቆብን በአንድ ቀን ተዘርተን በአንድ ቀን የታጨድነን በማለት ብኩርናውን መልስልኝ ሳይል ታርቋል። ከታረቀ በኋላ ግን ልጆቹ ቀድሞ አላግባብ ሸጥክ፣ አሁን ደግሞ የማይሆን እርቅ ታረክ ብለው በመቆጣት ሰይፍ አንስተው አባታቸውን መንገድ መሪ አድርገው ያዕቆብን ለመዋጋት ሄዱ። የአካባቢው ሰዎችም ያዕቆብን ይወዱ ነበርና ወንድሙ ጦር አሰልፎ መምጣቱን በነገሩት ጊዜ 200 ቤተሰቦቹን ይዞ አራት በር ባላት ቤት 50 50ውን በእያንዳንዱ ገጽ አሰልፎ ጠበቀው። ይሁዳ ባለበት በር በኩል ኤሳው ልቡ ለቀስት ተመችቶ ታየው። ይሁዳም የአባትን ታላቅ ወንድም መግደል አባትን መግደል ነው በማለት አነጣጥሮ ለአባቱ ሰጠው። ያዕቆብም ኤሳውን ገደለ፣ ጦሩም ተበተነ። ከዚህ በኋላ የኤሳውን ዘሮች ሲያስገብሯቸው ኖረዋል። ታሪካቸውም እንዲህ ይደመደማል። መጽሐፈ ኩፋሌ ምዕራፍ 26 ቁጥር 47። አስቀድሞ የተመለከተው ታዲያ ምንድን ነው? ከታሪኩስ ጀርባ ያለው ምስጢር? በመጀመሪያ ያዕቆብ የኤሳውን ብኩርና መግዛቱ በእስራኤል ተስፋ አሕዛብ የመግባታቸው ምሳሌ ነው። ኤሳው የእስራኤል ያዕቆብም የአሕዛብ ምሳሌዎች ናቸው። በኋላም ያዕቆብ ፍጹሙን በረከት ከአባቱ መቀበሉ ለሕገ ነፍስ የሚያደላ በመሆኑ ወልደ እግዚአብሔር ከእርሱ ልጆች ሰው ይሆን ዘንድ አስቀድሞ እግዚአብሔር ግብሩን አውቆ የመረጠው ስለሆነ ነው። ሁለተኛው ደግሞ ያዕቆብ የጌታ፣ ከያዕቆብ ጋር ያሉት የምዕመናን፣ ኤሳው የዲያብሎስ፣ ከኤሳው ጋር ያሉት የአጋንንት፣ ማህፈድ የመስቀል፣ ቀስት የሥልጣነ እግዚአብሔር ምሳሌ ነው። በድጋሚም ያዕቆብ የታላቁ ሊቅ የቄርሎስ፣ ከእነርሱ ጋር ያሉ 200 ሰዎች የ200 ኤጲስቆጶሳት፣ ኤሳው የንስጥሮስ ምሳሌዎች ናቸው። ዳግመኛም ታላቁ ለታናሹ ይገዛል የሚለው ከያዕቆብ ቤት ከይሁዳ ወገን የሚወለደው ጌታ ንጉሠ ሰማያት ወምድር ስለሆነ ሁሉንም የሚገዛ በመሆኑ ነው። ስለዚህ ቅዱስ ጳውሎስ ይህን ታሪክ በሚስጥር ያመጣው የወንጌልን በረከት የተቀበለው ያዕቆብ ከኤሳው የበለጠው በተቀበለው በረከት ወይም በተቀበለው በረከት በወንጌል ነው። ይህም የወንጌልን ታላቅነት አስቀድሞ ይስሐቅ አውቆታል ለማለት አምጥቶታል። ሌላው ወንጌል ከኦሪት ትበልጣለች የምንለው ምክንያት ደግሞ በያዕቆብ በረከት ነው። ከላይ ያነሳነውና የተነጋገርንበት በይስሐቅ በረከት የሚለው ነው ቅዱስ ጳውሎስ በምሳሌ ያመጣው። አሁን ደግሞ ወንጌል ከኦሪት በመብለጧ በያዕቆብ በረከት ደግሞ እንዲህ እናያለን። ያዕቆብ ሲሞት በእምነት የዮሴፍን ልጆች እያንዳንዳቸውን ባረካቸው። ዕብራውያን 11 ቁጥር 21። ታሪኩ በኦሪት ዘፍጥረት ምዕራፍ 48 ላይ ተገልጿል። ያዕቆብ እጆቹን አመሳቅሎ የባረካቸው ወንጌል ተገልጦለት አስቀድሞ አይቶ በሚበልጠው የመስቀል በረከት ሲባረካቸው ነው። እነዚህን ሁለት ማስረጃዎች ከዚሁ ምዕራፍ አስረጃ አድርገን የጠቀስነው ኦሪት ከመሰራቷ በፊት ከኦሪት በኋላ የምትሰራ ወንጌል ለአበው የተገለጸችላቸው ወንጌል ታላቅ ስለሆነች መሆኑን ለማስረዳት ቅዱስ ጳውሎስ ስለጻፈው ነው። የወንጌል ታላቅነት ምን ላይ ነው የሚለውን ስናነሳ የፍቅር ሕግ ስለሆነች ነው። ይህንንም የምትበልጠውን መንገድ አሳያችኋለሁ አንደኛ ቆሮንቶስ ምዕራፍ 12 ቁጥር 31 ላይ፣ እንዲሁም በአንደኛ ቆሮንቶስ ምዕራፍ 13 በሙሉ ደግሞ ስናነበው ስለ ፍቅር የተጻፈው ፍቅር የምትበልጥ በመሆኗ ነው። ጌታችን ስለ ሰው ፍቅር ሰው ሆነ፣ ሞታችንንም ሞቶ ሕይወትን ሰጠን። የሰራልንም የእምነት ሕግ የፍቅር ሕግ ናት። ጠላታችሁን ውደዱ፣ የሚረግሟችሁን መርቁ፣ ስለሚያሳድዷችሁ ጸልዩ፣ ቀኝ ጉንጭን ለሚመታው ግራህን ስጥ፣ ካንተ ለሚበደር አትከልክል፣ መጎናጸፊያህን ለሚወስድ ቀሚስህን ጨምርለት ትላለችና። ስለዚህ የክርስቲያኖች እምነት የፍቅር ሕይወት ነው እንጂ በቃል ብቻ የሚነገር በጆሮም የሚሰማ ብቻ አይደለም፣ ፍቅር የሌለው እግዚአብሔርን አያውቅም ይላልና አንደኛ ቆሮንቶስ ማነው አንደኛ ዮሐንስ ይቅርታ ምዕራፍ 4 ቁጥር 7፣ የመጀመሪያዊቱ የሐዋርያው ቅዱስ ዮሐንስ መልእክት ምዕራፍ 4 ቁጥር 7። ፍቅራቸውም በስራ የሚገለጥ ነው። ልጆች ሆይ በስራና በእውነት እንጂ በቃልና ባንደበት አንዋደድ በሚልም ታዘዋልና አንደኛ ዮሐንስ ምዕራፍ 3 ቁጥር 18። ቅዱስ ጳውሎስም በመጀመሪያዊቱ የቆሮንቶስ መልእክቱ ምዕራፍ 12 ቁጥር 31 ላይ የሚበልጠው መንገድ ፍቅር ነው ብሎ በምዕራፍ 13 ላይ ደግሞ የፍቅርን ታላቅነት አስረድቶ የደመደመው ከነዚህም የሚበልጠው ፍቅር ነው በሚል ነው። አንደኛ ቆሮንቶስ ምዕራፍ 13 ቁጥር 13 ወንጌል እምነት ተስፋና ፍቅር ናትና የምትፈጸመው የምትተገበረው በፍቅር ስለሆነ ፍቅርም ከሌለ ሌሎቹ ስለማይኖሩ ፍቅር ይበልጣል አለው። እምነት የማናየውን ነገር የሚያስረግጥ ነው። ዕብራውያን 11 ቁጥር 1። ያላየናትን ርስት መንግሥተ ሰማያትን ወርሰን ያላየነውን ክብሩን አይተን ያመንነውን አግኝተን እንፈጽማለን። ተስፋ እናገኘዋለን፣ እንደርስበታለን ብሎ ማሰብ ነው። ተስፋችንም መንግሥተ ሰማያት ናት። እርሷንም ወርሰን ተስፋችን ይፈጸማል። ፍቅር ግን እግዚአብሔር ነው። እርሱ ግን ዘላለም ይኖራል። ስለዚህም ፍቅር ትበልጣለች አለ። ጠቅለል እናድርገው የዛሬውን መልእክታችንን። በዚህ አሁን በተከታተልነው መልእክታችን ውስጥ እንግዲህ ቅዱስ ጳውሎስ ከአዳም አንስቶ እስከ እርሱ ዘመን ማለት እስከ ብሉይ ኪዳን ፍጻሜ ያሉትን በማንሳት ዕብራውያንን የሚወቅሰው ያለ ምክንያት አይደለም። እነዚህ ምሳሌውን አይተው ትንቢቱን ሰምተው ነፍሳት ከሲኦል ሳይወጡ በእምነታቸው በነበራቸው ተስፋና ባሳዩት ፍቅር እግዚአብሔር አምላካቸው ተብሎ ሊጠራ በእነርሱ አያፍርም ተብሎ እስኪመሰከርላቸው ድረስ ከታመኑ፣ ይልቁንም እናንተ የምሳሌውን አማናዊ ወይም አካላዊ ቃልን የትንቢቱን ፍጻሜ ኢየሱስ ክርስቶስን የአፉን ትምህርት የእጁን ታምራት እያያችሁ ስለምን አታምኑበትም? ስንኳን እሱ በደቀ መዛሙርቱ ጥላና በጨርቃቸው ድውያን መፈወሳቸው፣ ሙታን መነሳታቸው፣ በአንድ ልሳን ይናገሩ የነበሩ ቤተሰቦች 120 ቤተሰቦች ማለት ነው በ72 ልሳን መናገራቸው እንድታምኑ አይበቃችሁምን? እነርሱ ያለምንም የተስፋ ፍጻሜ ይህን ያህል ካመኑ እኛ የአባቶቻችን ተስፋ የእግዚአብሔር ሰው የመሆን ቀጠሮ ተፈጽሞ ኃጢአት ተደምስሶ ካሳ ተመልሶ ነፍሳት ከሲኦል ወደ ገነት ተሻግረው ሳለ ስለምን አናምንም ለማለት ለመውቀስ ለመገሰጽ የተናገረው ነው። ይኸውም እነዚህም ሁሉ በእምነታቸው ተመስክሮላቸው ሳሉ የተሰጠውን የተስፋ ቃል አላገኙም። ያለኛ ፍጹማን እንዳይሆኑ እግዚአብሔር ስለኛ አንዳች የሚበልጥ ነገርን አስቀድሞ አይቶ ነበርና በማለቱ ታውቋል። ዕብራውያን ምዕራፍ 11 ቁጥር 39። እኛም የዛሬ ክርስቲያኖች ተስፋችንን ጠንቅቀን አውቀን እንደ አበው ግብዝነት በሌለበት እምነት በንጹሕ ሕሊናና በበጎ ፈቃድ በሚፈጸም ትእዛዝ ለእግዚአብሔርና ለሰው ያለንን ፍቅር በሥራ ልንተረጉመው ይገባል። በዚህ ሕይወት እንኳ ባንኖር ወደዚህ በፍጹም ተስፋ ላይ በተመሰረተ የእምነትና የፍቅር ሕይወት ለማደግ ራሳችንን ማሰልጠን ይጠበቅብናል። የትእዛዝ ፍጻሜ ግን ከንጹሕ ልብና ከበጎ ሕሊና ግብዝነትም ከሌለበት እምነት የሚወጣ ፍቅር ነው በሚል ታዘናልና። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 5። እንግዲህ ለዛሬ እምነትን በምን መልኩ መግለጽ እንደሚገባን፣ እምነት ሲባል አንድም ያጋንንት እምነትም እንዳለ ግን ያምናሉ ይንቀጠቀጡማል ይላል። ያው በጎ ስራ ስለሌላቸው ነው አጋንንት የማይጸድቁት። የክርስቲያኖች እምነት እንዲሁም ደግሞ እምነት ደግሞ የፍቅር ሕይወት እንደሆነ በእምነትም ደግሞ ተስፋ አድርገን የምንኖረው ብዙ ነገር ስላለ እነዚህንም ደግሞ አባቶቻችንን አብነት አድርገን ወንጌልም ከኦሪት እንደምትበልጥ የሚያሳስቡ መልእክቶችን እንግዲህ አምላካችን በቸርነቱ አስተምሮናል፣ መክሮናል። እንግዲህ ይህን ሁሉ እየሰማን መቼስ በእምነት በሃይማኖት መኖርን የመሰለ ሀብት ስለሌለ ወደዚያ እምነት አድርሰን እምነት ጨምርልን፣ በተስፋ ያለን እኛ ልጆችህን እባክን ያችን ተስፋ የምናደርጋትን መንግስትን ለመውረስ የሚያበቃ መልካም ስራ እንድንሰራ ልቦናውን ማስተዋሉን ስጠን አብዛልን እያልን በቸርነቱና በምሕረቱ የሚያመላለሰንን አምላካችንን በከመ ምሕረትከ እንደ ቸርነት ነው እንጂ እንደ በደላችን አይሆን እያልን ከፍቅር ከሰላም ከረድኤት ከበረከት እንዳንርቅ ሁልጊዜም የእሱን የአምላካችንን ጥባቆት የእሱን የአምላካችንን ቸርነትና ረድኤት ሁልጊዜም እየናፈቅን መኖር እንዳለብን የሚያሳስብ በእምነት እንድንኖር የሚያጠይቅ መልእክት ነው። እንግዲህ ያስተማረንም የመከረንም በልባችንም ጽላት ጽፎ ለፍሬ ለበረከት የሚያደርሰውም እሱ ነውና አምላካችን በቸርነቱ በሃይማኖት ጸንተን በምግባር ቀንተን በጸሎት ሁልጊዜም ታምነን እንድንኖር እሱ ያንን እምነት እንዲያበዛ እንዲጨምርልን ፈቃዱ ይሁንልን። የዛሬውን መልእክታችን ያገኘነው ሁለቱ ኪዳናት ከተባለው በተለይም በዕብራውያን መልእክት ትርጓሜ ላይ ከተመሰረተው መጽሐፍ ላይ ነው ወደ እናንተ ይህን መልእክት ያመጣነው። አምላካችን የሰማነውን አሁንም በልባችን ያሳድር። ይህንንም ጽፈው ደጉ ሰው የሰጡንን ሁሉ በቸርነቱ በዕድሜ በጸጋ ይጠብቅልን፣ የሕይወትን ቃል ያሰማልን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። ሀገራችን ኢትዮጵያን መድኃኔዓለም ኢየሱስ ክርስቶስ ከሱ በሆነው ሰላሙ እንዲጎበኝልን፣ የሞትን ነገር በቃ እንዲለን፣ መዓቱን በምሕረት ቁጣውን በትዕግስት ስለ ስደተኛዋ እመቤት ስለ አዛኝት ስለ ርኅራኄ ሕሊና ርኅራኄ ልቦና ብሎ አስራት አድርጌ ሰጥቼሻለሁ ስላላት ስለ እሷው ስለ እመብርሃን ብሎ እንዲታረቅልን መልካሙን ጊዜ እንዲያቀርብልን ፈቃዱ ይሁንልን። እኛንም በያለንበት በየተበተንበት ቦታ ሁሉ እሱን እየፈራን እሱን እየጠራን ከሱ ከሆነ የሚጎልብን ነገር ስለሌለ የእሱን ፈቃድ ብቻ እየፈጸምን መጨረሻችንን መድኃኔዓለም እንዲያሳምርልን ስለ እናቱ ስለ ቅዱሳን ሁሉ ብሎ እንዲለመነን ፈቃዱ ይሁንልን። አሜን። ይቆየን። እንደ ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን እምነት ስርዓትና ትውፊት ከተለያዩ ምንጮች እየጠቀስን ወደ እናንተ የምናደርሰውን ማህደረ ተዋሕዶ መንፈሳዊ የዩቱብ አገልግሎታችን ነው እየተከታተልን ያለነው። ይህን መርሃ ግብራችንን እንግዲህ ብንችል በየቀኑ አንዳንድ መርሃ ግብር ከዚያም ደግሞ እንደው ምናልባት አንድ ቀን ብንዘል ነው፣ ምክንያቱም ያኛውንም ለመስማትም ጊዜ ስለሚኖረን ማለት ነው። ይህንኑ ለሌሎቹ ማዳረስ እናንተ እንዳትረሱ። Subscribe አድርጋችሁ ደወል ምልክቷን ተጭናችሁ መከታተል ብትችሉ መልካም ነው። በየቀኑ የሚወጣው ነገር በቀጥታ ወደ እናንተ መድረሱን ስለምታዩ መቼ እንደሚጠቅማችሁ አታውቁም። የቤተክርስቲያናችን ትምህርት ባህር ነው፣ ሰፊ ነው፣ አያልቅም። እኛ እንደውም በእጃችን ካሉ በጣም ጥቂት ከሆኑ ምንጮች ነው እየጠቀስን ወደ እናንተ የምናመጣው። እንግዲህ በተለያየ መልኩ እግዚአብሔር አምላካችን ስለሚያስተምረን ከአንድም ከመንፈሳዊ መሰረታዊ ትምህርት አንጻር፣ ከመንፈሳዊ ሕይወታችን እኛንም ከሚመለከቱ ጉዳዮች አንጻር፣ በትዳር፣ በልጆች አስተዳደግ፣ በጾም፣ በአጽዋማት፣ በተለያየ በበዓላት በብዙ መልኩ መቼም እየደረስን ያለነው ወደ እናንተ በጸሎትም በመጽሐፍ ቅዱስ ንባብም ቢሆን እነዚህ መልእክቶች ወደ እናንተ እያደረስን ስለሆነ በዚህ መልኩ እንግዲህ ለሁሉም ታዳርሱ ዘንድ በዚሁ አጋጣሚ መልእክቱን በአጽንኦት ለማስተላለፍ ነው። እንግዲህ መቼስ መንፈሳዊ ነገር ስለሆነ መንፈሳዊ ነገር ደግሞ ይጠቅመኛል፣ ለሕይወቴ ለነፍሴ ዋጋ አገኝበታለሁ፣ አምላኬን አውቅበታለሁ፣ በተለይ በተለይ የነጻች የጎላች የተረዳች ይቺ እምነቴ የምታስተምረኝ ትምህርት ሰፊ ነውና ከብዙ በጥቂቱ ከሙሉ በከፊሉ መቼስ የሚደርሰውን ይህን መልእክት እኔም ሰምቼ ሌላው ማስተላልፋለሁ እያልን እንደሱ እንደ አምላካችን ፈቃድ የእግዚአብሔር ቃል ለሁሉ ይዳረስ ዘንድ ከእኛ የሚሆነውን ነገር ከማድረግ ወደኋላ እንዳንል ከወዲሁ ለመጠቆም እንወዳለን። የቀጠሮ ሰዎች ይበለን። በቀጣዩ በሌላ መርሃ ግብር እንመለሳለን። እስከዚያው በያለንበት የመድኃኔዓለም ሰላም፣ የቅዱሳን ጸሎትና ቃል ኪዳን፣ የአዛኝት እናቱ በዚህ ወራት ስደቷን የምናስብላት የእመብርሃንም እንደ ዓይነ ጥቅሻ የሚደርሰው ጸሎቷ አይለየን። አሜን። ይቆየን።